በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልካቾቻችን፣ ዛሬ በወርቅ ዘንግ እንግዳ አንድ ወጣት ይዤላችሁ ቀርቤያለሁ። ይህ ወጣት ባለተሰጥኦ ወጣት ነው። ከሱ ጋር ለትንሽ ደቂቃዎች ቆይታ እናደርጋለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስኪ ራስህን በማስተዋወቅ ጀምር።
እሺ፣ ስሜ አንተነህ መኮንን ይባላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ስዕል ሰዓሊ ነው። እንዲሁም አንዳንድ ከቅዱሳን ስዕል ውጭ የሆኑ ስዕሎችን እሰራለሁ።
እሺ አንተነህ፣ እንግዲህ ከኔ ጋር እንተዋወቃለን። መንፈሳዊ ትምህርቶችን መማር የምትፈልግ ልጅ ነህ። ያው ረጅም ጊዜ ቢሆንም ትምህርቶችን እየተማርክ እነዛ የተማርካቸውን ትምህርቶች ደግሞ ወደ ስዕል በመቀየር ራስህን እያሳደግክ ያለህ ልጅ ነህና እንዴት ነው፣ እንደው መቼ ነው የጀመርከው ስዕልን?
ስዕል የጀመርኩት የእግዚአብሔር የጸጋ ባለቤት እግዚአብሔር ነው የቸረኝ። ከልጅነቴ ጀምሮ ነው ስዕል የምሰራው። ግን የሚያበረታቱ ሰዎች ነበሩ። ግን በደንብ መስራት የጀመርኩት ከ12ኛ ክፍል በኋላ ነው። ከዛን ከአንደኛ ዓመት እያለሁ የኮሌጅ ተማሪ እያለሁ architecture ነበር የምማረው። አንድ ሰዓሊ አገኘውና እሱ ይዞኝ ሄደ። ስራዎችን አይቶ የቤተክርስቲያን ስዕል አስጀመረኝ። ከበፊትም ጀምሮ የቤተክርስቲያን ስዕል እንድሰራ የሚረዱ ሰዎች ነበሩ። እኔም የመንፈሳዊ ስዕሎች ላይ ባገኘሁት material ሰራ ነበር። በዛ በዛ አሁን ያለሁበት ደረጃ ደርሻለሁ።
በወጣትነት እድሜ እንግዲህ ስዕል መሳል እንዲህ ቀላል ነገር አይደለም። ብዙ ነገር ይጠይቃል፣ ብዙ material ይጠይቃል። እና እንደው እንዴት ነው ይሄንን ተቋቁመህ በጣም የሚያስደንቁ ስዕሎችን ለመሳል የበቃኸው?
ያ እውነት ነው። ትንሽ material ያስፈልጋል። መጀመሪያም ወደ እስክሪብቶ ስራዎች የገባሁበት ምክንያት በ material እጥረት ነበረ። አንዳንድ ስራዎችን ለመስራት material ያስፈልጋል። ግን የእስክሪብቶ ስራዎችን በእስክሪብቶና በወረቀት ብቻ ስለሚሰሩ material አይገድበኝም። በዛ ጀመርኩ። ከዛ በኋላ እግዚአብሔር እያገዘኝ እሱ እየረዳኝ ከዛ በኋላ ያለውን ነገር እዚህ ደርሻለሁ ማለት ነው።
የእስክሪብቶ ስዕሎችህ እጅግ በጣም ነው የሚገርሙት። በእውነት በጣም ነው የሚደንቀው። በእስክሪብቶ ብቻ እንደዚህ ፎቶ እስኪመስሉ ድረስ መሳል በጣም እንደው እውነትም እግዚአብሔር የባረከው እጅ እንዳለ ነው የሚያሳየው። እና ምን ያህል የሚሆኑ የእስክሪብቶ ስዕሎችን ሰርተሃል?
እስካሁን ከ10 የማይበልጡ እስክሪብቶ ስራዎችን ሰርቻለሁ። 10፣ 9። ብዙ ጊዜ በጣም ብዙ ጊዜ ይፈጃሉ የእስክሪብቶ ስራዎችን መስራት። እንዲሁም ለእኔም የምሰራውም ብዙ ጊዜ የመንፈሳዊ ቅዱሳን ስዕሎችን ነው። አልፎ አልፎ ስለምሰራ ብዙ ማሰራውም ግን ከ10 የማይበልጡ ስዕሎችን ሰርቻለሁ እስክሪብቶችን።
እሺ፣ እንግዲህ በወጣትነትህ በጣም ልጅ ነህ አንተ፣ ገና ወጣት ነህ እና በዚህ በወጣትነት ጊዜህ እግዚአብሔርን አምነህ ከቅዱሳን ረድኤት በረከት እንዲደርስህ አምነህ ቤተክርስቲያንን ስዕል በመሳል ለማገልገል እንደው ልቡናህ እንዴት ነው የተነሳሳው?
ለዚህም እግዚአብሔር ክብር ምስጋና ይግባው። የእሱ ፍቃድ ሆኖ ተገብቼ ሳይሆን በእሱ ምሕረት ለስራው የተገባው ባልሆንም በእሱ ምሕረት ይህን ስራ እንድሰራ ፈቅዶልኛል። ለዚህም ስሙ ይመስገን አምላካችን የሰራዊት ጌታ እግዚአብሔር ይመስገን። ወደዚህ ስራ እንድገባ ከልጅነቴ ጀምሮ የሚረዱ ሰዎች ነበሩ። በተለይ መንፈሳዊ ቅዱሳን ስዕላት ላይ በዛ እንድሰራ ከዓለማዊ በመለየት አጎቴ፣ አንድ አጎት አለኝ፣ አየለ ይባላል። እሱ አባቶች ጋርም እየወሰደኝ በራሱም ወደፊትም ብርታት የሚሆነኝን ንግግር እየተናገረኝ እሱ አግዞኝ ከአባቶችም እውቀት ተቀብዬ መንፈሳዊ ስዕል እንሰራለን። ወደፊትም እኔን የሚያስደስተኝ መንፈሳዊ ስዕል ነውና ፈጣሪ ማገልገል ስላለብኝ በወጣትነቴ በመንፈሳዊ ስዕል ወደፊትም እንሰራለን።
በጣም ጥሩ። እንግዲህ መንፈሳዊ ስዕል ስትስል ብዙ ነገር አለ። አንደኛ ምስጢር መጠንቀቅ አለ። ስትስል ስዕሎችህ ከቤተ ክርስቲያን ከምታምነው፣ ቤተ ክርስቲያን ከምትሰብከው ነገር ጋር መጋጨት የለበትም። ሁለተኛ መንፈሳዊ ስዕላት ያው እንደ ዓለማዊ ስዕል አይደሉም፣ ቅዱሳት ስለሆኑ በቤተክርስቲያን አባቶች ተቀድሰው ደግሞ ብዙ ለቤተክርስቲያን አገልግሎት የሚውሉ ስለሆኑ እንደው ይሄንን እንዴት ነው እያስታረቅከው የሄድከው?
ያስታረቅኩት እንግዲህ እንዳልኩ ከአጎቴ አየለን በጣም በዚህ አመሰግነዋለሁ። እንዲህ ስራው ላይም ከመግባቴ በፊትም ከገባውም በኋላ እየተመላለሰ እኔን check ያደርገኛል፣ እንዴት እንደምሰራ የሚያየውን ነገር ይህን አስተካክል፣ በዚህ ነገር ያዝከው ነገር አሪፍ ነው፣ በዚሁ ቀጥል፣ እንደዚህ እያለ ያስተካክለኛል። እንዲሁም የሚያገናኙኝ አባቶች አሉ። ቀኖና ስርዓቱን ማድረግ ያለብን ቅዱሳን ስዕል ሲሰራ እንደ ዓለማዊ ስዕል ዝም ብለን አንሰራቸውም። ብዙ መጠንቀቅ ያለብን ነገሮች አሉ። እነሱን ስዕል እንደዚህ በዚህ በዚህ በኩል ተጠንቀቅ፣ ቀኖናው ይሄ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሳሳል ከእምነቱ አስተምህሮት ጋር መሄድ ስላለበት አንድ ላይ እሱን እንዳልሽል እነሱ ያግዙኛል።
በጣም ጥሩ። ያው በጣም በርካታ ስዕሎች ነው የምትስለው። እንዴት ነው አሁን ቤተክርስቲያን አካባቢ እንግዲህ ህንፃ ቤተክርስቲያን ውስጥ ቅዱሳት ስዕላት በብዛት ይገኛሉ እና ወደ እነሱስ የገቡ ስዕሎች ወይም የጀመርካቸው ወይም ደግሞ የገቡ ስዕሎች አሉ?
ብዙ ከጀመርኩ ይህን ስዕል 2 ዓመት ከ2013 የኔ ስዕሎች 2013 እና 2014 ላይ ናቸው እና ከጀመርኩበት ጊዜ ጀምሮ አሉ የገቡ ስዕሎች ትላልቅ ደብሮችን እንዲሁም የያዝኳቸውም ቤተክርስቲያኖች አሉ።
በጣም ጥሩ። እንግዲህ አንተነህ እስኪ እንግዲህ አሁን ደግሞ ወደ ስዕሎችህ እንግባና አሁን እዚህ ፊት ለፊት የሚታዩኝ አንድ አባት አሉ። እግዚአብሔርን ሲያገለግሉ የነበሩ ታላቅ አባት ናቸው እና እሳቸውን ለመሳል ምንድን ነው ያነሳሳህ?
እሺ፣ እኔ እሳቸውን ለመሳል ያነሳሳኝ አንደኛ የእምነቴ ታላቅ አባት ናቸው፣ መሪያችንን ናቸው። እኛ የእሳቸው ልጆች ነን እና አርምሟቸው መናገር ብዙ እየቻሉ ሳይናገሩ እቺን ዓለም ተለይተዋል እና ብዙ ለሁላችን ለብዙቻችን ምሳሌ የሚሆኑ አባት ናቸው። ጸጋቸው ይደርብና በዛ ነው ተነሳስቼ የሳልኳቸው።
በጣም ጥሩ። እንግዲህ እዚህ ላይ ደግሞ የምናየው አበበች ጎበናንም ስለሃልና እሳቸውን እስከምን ተነስተህ ነው?
ስለ ደግነታቸው፣ ስለ እናትነታቸው እና የእስክሪብቶ ስራ ደግሞ በጣም ትዕግስት ይፈልጋል እና በእስክሪብቶ እሳቸውን ለመስራት ከዛሬ አንድ ዓመት በፊት ነው የሰራሁት። ካለኝ ስለ እሳቸው በጣም ስለማከብራቸው በሚሰሩት ስራ በጣም ስለምደሰት ካለኝ አክብሮት የመነጨ ነው እሳቸውን ለመስራት።
እንዲሁ በእስክሪብቶ ደግሞ አሁንም ቀዳማዊ ንጉሠ ነገሥት ኃይለ ሥላሴንም ስለሃልና ፎቶቸውን ነው የገለበጥከው? እንዴት ነው?
ፎቶቸውን ነው የሰራኋቸው። አንድ ፎቶ አግኝቼላቸው በጣም ስለወደድኩት ፎቶቸውን ነው ወደ እስክሪብቶ የቀየርኩት እና እሳቸውም ለእኔ ተጽዕኖ ፈጣሪ ናቸው። እንዲሁም ዓለም ላይም ታላቅ ሰው ናቸው ተጽዕኖ በመፍጠር እና ኩራታችን ናቸው ለኢትዮጵያ። በዛ ነው እሳቸውን የሳልኳቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ቤተክርስቲያንን እያገለገለ ያለ አንድ ወንድም አለ። ወንድማችን በኩረ ሰባኪያን ምህረተአብንም ስለኸዋልና እስኪ ስለሱ ትንሽ ደግሞ ንገረኝ፣ ስለ ስዕሉ።
እሱን የሳልኩበትን ምክንያት የእምነቴ ላይ ያሉትን ታላላቅ ተጽዕኖ የሚፈጥሩ ሰዎችን ነው የምሰራቸው እና ምህረተአብ ደግሞ በዚህ ዘመን በተለይ ለእኛ ለወጣቶች ትምህርትን፣ ስብከትን እየሰበከ ወደ ቀና ወደ መልካም መንገድ የሚወስደን ስለምወደውና ስለማከብረው እሱን ስየዋለሁ።
እሺ፣ እዚህ ጋር ደግሞ አንድ ትልቅ ስዕል ይታየኛል። እስኪ ይህንን አብራራል።
እናቴ ነች፣ ፍቅሬ መልሰው ትባላለች። ስዕል ከመስራቴ በፊት በደንብ ከመጀመሪያ በፊት ነው ያረፈችው። ነፍሷን ይማረው። ፍቅሬ መልሰው ትባላለች። በጣም ነው የማመሰግናት። በጣም ስለምወዳት ልጅ እናቱ እንደሚወድ እንደ ማንኛውም ሰው ስለምወዳት እሷ ደግሞ ለከፈለችልኝ መስዋዕትነት ለዛ ነው የሳልኳት እናቴ።
እንግዲህ እግዚአብሔር አምላክ ነፍሳቸውን ለገነት ያርግልን። ከአንተ ንግግር የምረዳው እናትህ አንተን አሳድገው ለቁም ነገር አብቅተዋል።
አንተ አሁን የእናትህን ውለታ የምትከፍለው ጥሩ ልጅ በመሆን፣ የቤተ ክርስቲያን ልጅ በመሆን፣ ያስከውን ይህንን ቅዱስ ጎዳና በመከተል ነው እና እናትህ በእውነት ታላቅ ናቸው። እግዚአብሔር አምላክ ደግሞ ከአብርሃም፣ ከይስሐቅ፣ ከያዕቆብ ጎን እንደሚያደርጋቸው ባለሙሉ ተስፋ ነን። እንግዲህ እሺ፣ እዚህ ላይ ደግሞ አንዲት አፍሪካዊት ስዕል አለች በእስክሪብቶ የተሳለች።
እሷን የሳልኩበት ምክንያት ከሌሎቹ የእስክሪብቶ ስራዎች እሷ ብዙ ጊዜ ፈጅታለች እና የአፍሪካን life style ኣችን የሚገልጽ ስዕል ነው። ፎቶውን ብዙ ጊዜ ነው የምወደውን ፎቶ ነው ወደ እስክሪብቶ ቀይሬ የምሰራው እና ስዕሏን ስለወደድኳት።
በጣም ጥሩ። እንግዲህ በጣም ብዙ ናቸው። ኋላ ላይ ደግሞ ተመልካቾቻችን እንግዲህ አንተነህ ለዚህ ስቱዲዮ በጣም ብዙ ስዕሎችን ነው ያመጣልን። በእናንተ በተመልካቾቻችን ስም ከልብ እናመሰግነዋለን። በእርግጥ ይሄ ስቱዲዮ ከመሰራቱ በፊት ነው እኔ እናንተነህ የምንተዋወቀው። አንዳንድ መንፈሳዊ ነገሮች እንማማራለን። ለእኔ መንፈሳዊ ልጄ ነው። ስለዚህ እንደዚህ በየቀኑ የሚያስገርሙ የሚያስገርሙ ስራዎች እየመጣ ያሳየኛል፣ ያማክረኛል፣ ሃይማኖታዊ ትርጉም እንዳይስትም ይጠይቀኛል እና በጣም ብልህ ብልህ ልጅ ነው። እግዚአብሔር አምላክ እንግዲህ ይህን ብልህነቱን እንዲጠብቅለት እኔም እለምናለሁኝ። እንደው የወደፊት እቅድህ ምንድን ነው?
እሺ፣ ወደፊት ያው እንዳልኩት በመንፈሳዊ ስዕል መቀጠል ነው የምፈልገው። አንዳንዴም እንደዚህ hyper realism የሚባሉ ስዕሎችን ጎን ለጎን በትንሹ አድርጌ ከመንፈሳዊ ስዕል በትንሹ አድርጌ ይሰራሉ። ግን አብዛኛውን በመንፈሳዊ ስዕል ነው የምቀጥለው። አብያተ ክርስቲያኖችን እየያዝኩኝ የኢትዮጵያ ቀኖና ስርዓቷን የማይጥስ፣ ከትምህርቶቿ ጋር የማይፋለስ ስዕሎችን እየሰራው እንደ ዘመናችን ያሉ ስዕሎችን፣ ለሰውም ዓይን መልካም የሆኑ ስዕሎችን እየሰራው፣ እንዲሁም ከቤተክርስቲያን ውጭ ምዕመን የሚያገኝበትን ስዕል፣ አብዛኛውን ጊዜ ቤተክርስቲያን ውስጥ ነው ምዕመን የሚያገኘው እና ከዛ ውጭ የሚያገኝበትን ነገር ለማመቻቸት በጋላሪ መልክ ወደፊት አስባለሁ።
አዎ፣ በሰሞኑን የነገርከኝ አለ አንድ ትልቅ የስዕል ኤግዚቢሽን ብሰራ የሚልና በሀሳብህ እንዳለ አውቃለሁና እሱ እንዴት እየሆነልህ ነው?
እሱ አሁን ክረምቱ ስለያዘን ነበረ። Already ብዙ ነገር ጨርሰናል። ወደ ፀሐይዋ ስትወጣ እንግዲህ እና ኤግዚቢሽን እናደርጋለን።
ከመስከረም አካባቢ ወይም ጥቅምት አካባቢ።
ጥቅምት አካባቢ ወይ መስከረም።
እንግዲህ ያኔም ደግሞ እኛም ያው አጠገብ ሆነን አንዳንድ ነገሮችን እንደግፋለን። ኤግዚቢሽኑም ደግሞ ሰዎች እንዲመለከቱት ያው በቻልነው የመገናኛ ዘዴ እንዲመጡና እንዲመለከቱ ጥረት እናደርጋለን። እስኪ አሁን ደግሞ በጣም በጣም ትልልቅ ሆነው የተሰሩ የእመቤታችን ሁለት ስዕሎች ለዚህ ስቱዲዮ ያበረከትካቸው አሉና የእነሱ ሚስጥር ወደ መመልከት እንሂድ። እሺ፣ እንግዲህ አንተነህ እመቤታችንን እንግዲህ በዚህ መልክ የሳልካት አንተነህ። በዚህ ዘመን እመቤታችንን በተለያየ መንገድ ማመስገን በመጽሐፍ ቅዱስ እንግዲህ የተነገረ ነው። ትውልድ ሁሉ ያመሰግኑኛል ብላ ራሷ በሉቃስ ወንጌል ላይ እየተናገረች ናት እና እመቤታችንን እንደው በዚህ ወጣትነትህ እንዲህ አድርገህ ለመሳል መነሳትህ መመረጥ ነው በእውነት። እና እንደው እስኪ ስለዚህ ስዕል ትንሽ በለኝ።
እመቤታችን ቅድስት ድንግል ማርያም መጀመሪያ እሷን ለመሳል የተገባው ባልሆንም በምሕረቷ ይህንን ስዕል ጸጋው ለመልካም ነገር እንድጠቀምበት ላደረገችኝ ክብር ምስጋና ይግባት። የእመቤታችን ይህ ስዕል የምስለ ፍቅር ወልዳ ስዕል ይባላል። ማለትም ጌታን አቅፋው ያለችበት ስዕል ነው እና የሉቃስ መነሻው ሉቃስ የሳላት ስዕል ነች። የእኛ አባቶችም ታሪክ ጨምረው በጣም ሚስጥሩ በጣም የበዛ በጣም መልካም ስዕል ሰርተው ለእኛ አስተላልፈዋል። እኛ አሁንም በመስራት ላይ እንገኛለን እና የእመቤታችን ቅድስት ድንግል ማርያም ከሌሎች ስዕሎች በጣም ሰፋ ያለ ሚስጥራትን የያዘ ስዕል ነው። ከልብሶቿ ልጀምር። እመቤታችን ቅድስት ድንግል ማርያም አብዛኛውን ጊዜ ከላይ ሰማያዊ መጎናጸፊያ ከውስጥ ቀይ ልብስ ለብሳ ነው የምትሳለው። በጣም ብዙ ሰፊ ሚስጥራትን ይዟል አለባበሷ። መጀመሪያ ከሁሉም እኔ የሚደንቀኝ እስራኤል በባህላቸው ከላይ ሰማያዊ መጎናጸፊያ የሚለብሱ ሴቶች ደናግላን ሴቶች ናቸው፣ ድንግሎች ናቸው። እና ድንግል ሲሆኑ ሰማያዊ መጎናጸፊያ ከላይ ይደርባሉ። እናቶች ሲሆኑ ደግሞ ልጅ ሲወልዱ እናቶች ቀይ ከውስጥ ይለብሳሉ። እመቤታችን እናትም ነች ድንግልም ነች እና ተፈጥሮ ላይ ማንም በተፈጥሮ የተፈጥሮን ሕግ ሽራ ማንም ያላደረገውን ነገር እናትም ድንግልም እመቤታችን ቅድስት ድንግል ማርያም ብቻ ስለሆነች ይህ ልብስ ለእሷ ብቻ ነው የሚገባው። እናትም ነች ድንግልም ነች ለማለት ነው የሚያስረዳል። እና ቀዩ እሳተ መለኮት መሸከሟን፣ እግዚአብሔር ወልድን መሸከሟን ቀዩ ይነግረናል። እንዲሁም መከሯን እመቤታችን ቅድስት ድንግል ማርያም እግዚአብሔር ወልድን በመውለዷ ያገኛትን መከራም ይነግረናል። እንዲሁም ሰማዩ ደግሞ የሰላም እናት መሆኗንም እንዲሁም ሰማያዊት የእግዚአብሔር ዙፋን መቀመጫው መሆኗንም ጨምሮ ይነግረናል። ሌላው ከፈፍ በወርቅ የተለበጠ ነው እና እሱም ዳዊት መዝሙር 45 ላይ የወርቅ ልብስ ተጎናጽፋና ተሸፋፍና ንግስቱ በቀኝ ትቆማለች ያለውን እሱን ለማሳየት ነው። በቀኝም ያለችበት ምክንያት ንግስቱ በቀኝ ትቆማለች ስላለ ነው። እና ኮከቦች አሉ። ሌላው የምናያቸው ልብሷ ላይ እመቤታችን ቅድስት ድንግል ማርያም ልብሷ ላይ ሶስት ኮከቦች አሉ፣ ትከሻዋ ላይ እና ግንባሯ ላይ። የቅድስት ሥላሴ ሚስጥር ነው። ቅድስት ሥላሴ አብ ወደዳት፣ ወልድ አደረባት፣ መንፈስ ቅዱስ ጋረዳት እና ወልድ በአካል በተዋህዶ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእመቤታችን ሰው ስለሆነ ወልድ አንዱ ኮከብ በስጋ ተገልጦልናል እና እሱ አለ። ከውስጥ ያለችው ነጯ የንጽህናና ድንግልናዋን የምትነግረን ሚስጥር ነች እና የያዘችውም ሰበን አለ። ብዙ ጊዜ ብዙ ምዕመንም የማያውቋት እቺ ሰበኗ ነች። ለሐዋርያው ቶማስ የሰጠችው ሰበን ነች። አባቶቻችንም የኛ አባቶች እስካሁን ድረስ መስቀላቸው ላይ የሚያደርጓት የእመቤታችን የቅድስት ድንግል ማርያም የሰበኗ ምሳሌ ነው። ሌላው ይከቧታል መላእክትና መላእክት ጥበቃቸውን የእሳት ነበልባል ሰይፍ ይዘው ቅዱስ ገብርኤል፣ ቅዱስ ሚካኤል እንዲሁም አባቶችም ከእመቤታችን ጋር ታሪክ የሚገናኝ ለምሳሌ አባ ኤፍሬም ሶርያዊ ናቸው። ውዳሴ ማርያምን የደረሱልን እሳቸው ናቸው። አባ ሕርያቆስ ግብፃዊ ናቸው። ኤጲስቆጶስ ነበሩ እና እሳቸው ደግሞ ቅዳሴ ማርያምን ደርሰውልናል። እንዲሁም ሌሎችም አባቶች አሉ። አንቀጸ ብርሃን የደረሰልን ቅዱስ ያሬድ፣ አባ ደቅሲዮስ ተአምረ ማርያም፣ እንዲሁም ኢትዮጵያዊ አባ ጊዮርጊስ ዘጋስጫ አርጋኖን ደርሰውልናል። ያው ሰፋ ያለ ቦታ ስናገኝ እነሱ እንሰራቸዋለን። ግን እንደዚህ በጠበብ ያለ ቦታ ካለ አባ ሕርያቆስና ቅዱስ ኤፍሬም ይሰራሉ። የእመቤታችን የቅድስት ድንግል ማርያም ከብዙ በጥቂቱ ይህን ይመስላል። ከዛኛው ስዕል የሚለያት በመልኳ ነው። እመቤታችን ቅድስት ድንግል ማርያም ሰባት መልኮች አሏት እና ከሰባቱ አንዱ የወርቅ መልክ ነው። መልኳን በወርቅ ነው የምንሰራው። ከሌላ ቅዱሳን የሚለያትም ያ ነው፣ ንጽህናዋን። ወርቅ የንጽህና ምልክት ነው እና ከጥንተ አበሳ እመቤታችን ቅድስት ድንግል ማርያም ከአዳም የዳዊት ልጅ ነች እና ከአዳም ዘር የጥንት አበሳ በዘር ያልተላለፈባት ቅድስት ስለሆነች ወርቅ የንጽህና ምሳሌ ስለሆነ በወርቅ መልክ ፊቷን በወርቅ መልክ አድርገን እንሰራታለን። እመቤታችን ቅድስት ድንግል ማርያም ከዛኛው ስዕል የሚለየው ይሄ ነው።
እሺ እንግዲህ አንተነህ እኔ አንደኛው ያስደነቀኝ ነገር በዚህ እድሜህ የነፍስ አባት ይዘህ ኃጢአትህን በየቀኑ በነፍስ አባትህ አማካኝነት እያጠብክ እንደው ራስህን ወደ ቅድስና ማዕረግ ለማምጣት የምትታገለው ነገር በጣም አስደንቆኛል እና እሱ አንዱ እንደው በዚህ እድሜ እንዲህ አይነት ወጣት መሆንህ በጣም ደንቆኛል። ሌላው በዚህ ሁኔታ ውስጥ የምታመሰግናቸው ሰዎች ካሉ እድሉን ልስጥህ።
እሺ፣ የማመሰግናቸው ሰዎች መጀመሪያ ጸጋውን ለሰጠኝ የጸጋ ሁሉ ባለቤት እግዚአብሔር ይመስገን። እመቤታችን ቅድስት ድንግል ማርያም ጸጋውን ለመልካም ነገር እንድጠቀምበት ስላደረገችኝ እመቤቴ ቅድስት ድንግል ማርያም ትመስገን። እንዲሁም ሰዎች እናትና አባቴን፣ እውቀት የሚሰጡኝ መምህራኖች መምህር መስፍን ሰለሞን አንተንም በጣም እጅግ አድርጌ አመሰግናለሁ። መምህር አስራት አባቴን፣ እንዲሁም አንተነህን። በስዕል ስራ ላይ ደግሞ ታላቅ አባት አሉ፣ ሰዓሊ አከመን ዘወልድ ይባላሉ። እሳቸውን ልጃቸውንም ካሌብ አከመን አመሰግናለሁ። እኑንም አመሰግናታለሁ። በስራዬ ሁሉ አይዞ በርታ ለምትሉኝ አጎቴ አየለም ለሁላችሁም እግዚአብሔር ይስጥልኝ።
እሺ እኛም እናመሰግናለን። እንግዲህ ቀሪ ጊዜ ደግሞ በታላላቅ ስራዎች ተገናኝተን የሚቀጥለው ብሩህ ዘመንህን ለማየት ያብቃን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ይስጥልኝ።